ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
የውስጥ ጤናንም የአእምሮ ጤናንም የሚነካ ክብርንም የሚነካ ነገር ስራ ከተባለ ሴተኛ አዳሪ ነው። ግን መሞት ሁሉ እንዳለ እያወቅኩ ነው እኔ አሁን የገባሁት።
የቤተኛ ባለታሪክ ልጆቿን እህል አብልታ ለማሳደር በአስከፊው የሴተኛ አዳሪነት ህይወት ውስጥ ከ15 ዓመት በላይ ተዘፈቀች። ከዓመታት የሴተኛ አዳሪነት ህይወት በኋላ ምን አገኘች፣ ምንስ አተረፈች ብትሉኝ በሽታ፣ ኤችአይቪን ጨምሮ ሌሎችንም በሽታዎች። ባለፈው ሳምንት አስታውሶ እንደሆን ያንን አስከፊ የሴተኛ አዳሪነት ህይወት ትታ በአንድ ትልቅ ተቋም ካምፕ ውስጥ ረዳት ወጥ ቤት ሆናለች። እዚህ አዲስ የስራ መንፈስና ህይወት ውስጥ እያለች ታዲያ ምን ገጠማት መሰላችሁ? የነርቭ ህመም። እናም በዚህ ምክንያት ለእሷ ልዩ ስሜት የፈጠረላትን አዲሱን ስራዋን ትታ ቤት ተቀምጣለች። በነገራችን ላይ የመጀመሪያ ልጅ በዚህ ወቅት የ17 ዓመት ልጅ ብትሆንም ባላግብታለች። እናቷ ዛሬ ልጇ ቤት ሆና የገጠማትን ነገር ነው የምታጫውተን። አብረናት እንሁን።
ግንጭ እያለሁ እዛ ሆቴል ውስጥ ስሰራ ያቀኛል። እዛ መጥቶ ለስራ ማለት ነው፣ ቢዝነስ ስሰራ ነው የሚያውቀው። ግን ቢሆንም ከእሱ ጋር ምንም አይነት ግንኙነት የለኝም፣ የሴክስ ግንኙነት ማለት ነው። ግን እንዲሁ እንቀራረባለን። ታምሪያለሽ፣ ጥርስሽ ያምራል ምናምን ይለኝ ነበር እና ባለትዳር እንደሆነም ይነግረኛል። ያው መጠጥም አይጠጣም፣ ወደ ሴትም እንደዚህ አይሄድም እና እኔም እቀርበዋለሁ። በአጋጣሚ ታሞ እዛ ሆቴል ውስጥ እንዳለ አስታምሜዋለሁ። አጋጣሚ ውሃ ጠጥቶ ቧንቧ ታመመና በዛ ተቀራረብን፣ ስልክ ተቀያየርን። ሄደ እሱ ወደ ስራው፣ ወልዲያና አፋር ሄድ ነበር። በዛው ሄደ። ግን ይደውልልኛል ለረጅም ጊዜ አሁን ይጠይቀኛል፣ ስለ ኑሮ ይነግረኛል፣ ስለ መስሪያ ቤቱ፣ ስለ ሚስቱ ምናምን ያወራኛል። እኔም አወራዋለሁ። አሁን ምን እየሰራሽ ነው? እዛው ቢዝነስ ውስጥ ከሆንኩኝ አሁንም እየሰራው ነው፣ የት እዚህ ቦታ ለምን ለመውጣት አትሞክሪ ምናምን ይለኝ ነበረ እና 5 ዓመት ያህል እንደዋወላለን። 4 ዓመት ጨርሰን አምስተኛ ዓመት ላይ እኔ ያው ኮምቦልቻ ነበርኩኝ። ይህን ስራ ቁሜ ሰውየው መጣ በአጋጣሚ ለስራ ወደ ኮምቦልቻና ደወለልኝ። ልጄ እንደዚህ ተድራ እኮ እሷ ጋር ጫጉላ ቤት ነኝ፣ እሷን ጫጉላ ቤት አስገብቼ ምናምን ስለው የት አካባቢ ነች ሲለኝ ነገርኩት። በኮንትራት ባጃጅ መጣ። ከዛ ይዤው ልጄ ቤት ገባው። ከባለቤቷም ጋር ከልጆቼም ጋር አስተዋወቅኩት። የመቀራረብ አይነት ስሜት የሌላ ስሜት የለም። ያው እንደ ቤተሰብ ነበር የምናወራው። በኋላ ገባ፣ ጫት ይዟል፣ ቃመ። እኔም ከሱ ጋር ቁጭ አልኩ፣ ያው ለማቃቃም ማለት ነው። እኔም ቅም ያለው የልጄ ባለቤት አዲስ ነው፣ በትንሽ ጊዜ ውስጥ ነው የምንተዋወቀውና በቃ ሂድ፣ እንደዚህ እኮ አዲስ ሙሽሮች ናቸው እና ወዳረፍክበት ሆቴል ሂድ ምናምን ስለው የልጄ ባል በጨረፍታ ይሰማኝና ሰው ሂድ አይባልም ተዩ እየቃመ ይደር፣ አንቺ ግን ተጠንቀቂ ምናምን አለኝ። ተጠንቀቂ ያለኝ እኔ አላየሁትም፣ ግን ስታወሪ አፍሽ ውስጥ ሊገባ ነበር የሚፈልገው። በትኩረት ነበር የሚያይሽ፣ በፍቅር አይን ነበር የሚያይሽ። አታቂም ሲለኝ እኔ እንደዚህ አይነት ግንኙነት የለንም፣ የማውቀው ታሪክ የለም። ይደር ይቃም ተይው፣ ሂድ አትበይው፣ አንቺ ግን ተጠንቀቂ፣ ራስሽን ጠብቂ አለኝ። እሺ አልኩኝ። ከዛ እነሱ በየመኝታ ቤታቸው ሁሉም ሄደው ተኙ። ለሱ ለብቻው ፍራሽ አለ፣ ለእኔም ለብቻው ራቅ ብሎ አለ። ከ6 ሰዓት በኋላ አንተም ተኛ ብዬ እኔም ተኛሁ። ተራርቀናል በጣም ሳሎኑ ሰፊ ስለሆነ ማለት ነው። የመንግስት ቤት ነው። ሊነጋጋ አካባቢ 10:30 ይሁን 11 ሰዓት አካባቢ የሚወጡበት ሰዓት ነው፣ ያ ወደ field የሚሄዱበት እና መጣና አጠገቤ ተኛ። እንዴ ምን እያረክ ነው ምናምን ስለው እንደ መሳ ምናምን ሲል እኔ በዚህ አላስብህም፣ እኔ አይመጣልኝም፣ ለምን ውስጤ በዚህ አንተን አይጠብቅም፣ በፍጹም አላደርግም አልኩት። ከዛ እንደውም በጣም ታግለናል። መድኃኒት በሙሉ መከላከያ አቁም ያለው እርግዝና እንፈራለሁ፣ እንደገና ሌላ ችግር አለ፣ ተው ኮንዶም ይዘሃል ስለው አልያዝኩም አለኝ። ከሴተኛ አዳሪ አውጥቻለሁ ራሴን ስላወጣው ኮንዶም የምጠባበቅበት የሚይዝበት ምክንያት የለኝም። ተሰትሬ ነው የተቀመጥኩት። ወደ ጸበል ወደ ሌላ ነገር ነው ያው ነርቩ ስላለ ይሄም ሊሆን ይችላል ብዬ ስላሰብኩኝ ራሴን አቅሜን ለመጨመር ነበረ እና ኧረ ምንም ችግር የለም እኔ አንቺን አውቃለሁ ምናምን። እንዴት አውቃለህ? ሴተኛ አዳሪ ነበርኩኝ። ስለዚህ ራሴን አላቅም። ስለዚህ የሆነ ነገር ቢከሰት በኋላ ሌላ ችግር እንዳታመጣ በፍጹም ብዬ በጣም ታገልን። በቃ ልክ ክብረት ንጽህናትን እንዳላት ሴት እንደምትደፈር ነው የተወራጨሁትና እምቢ አለኝ። በቃ እንዳልጮህ የልጄ ባል ይታዘበኛል ብዬ፣ እያወቀች እንዲህ ብያት ይለኛል ብዬ positive ነኝ አላልኩትም። ያው ግን ሴተኛ አዳሪነት ግንጭ ስሰራ ታውቃለህ፣ positive ም negative ም ልሆን እችላለሁ። ስለዚህ ተው ላንተ አይጠቅምህም ስለው በፍጹም እኔ አንቺን አውቅሻለሁ፣ አንቺማ ሊይዝሽ አይችልም፣ አንቺ ጋም ሊጠጋ አይችልም ምናምን፣ እኔ እዛ ስትሰሪ አውቅሻለሁ፣ በጣም ንጹህ ነሽ፣ በጣም ጠንቃቃ ነሽ፣ አውቅሻለሁ ይለኛል። በፍጹም ሊረዳኝ ስላልቻለ አንድ ጊዜ ብቻ ግንኙነት አድርገን ሄደ። በቃ ያው ለራሴ ውስጤ ተረብሿል በጣም። አንደኛ positive ነኝ፣ ከኔ ወደሱ ይሄዳል ብዬ በጣም ተሰማኝ። ለምን እዛ ዓለም ውስጥ ብሆን ወዶ ነው በቃ ይሄ ሰውዬ። እዚህ ጋር ደግሞ ወዶም ቢሆን እኔ ራሴን ባወቅኩበት ሰዓት ነው እንደዚህ ያደረገውና አዘንኩ በጣም። ለምን አይረዳኝም ብዬ እሱ ውስጥ ያለውን ስሜት ብቻ ነው ያየው። እግዚአብሔር እንግዲህ እሱ ይከልለ የልጆች አምላክ ብዬ ያለቀስኩ ምናምን ይጸጽተኛል በጣም። ልጄ ቤት ሆኜ አልመጣም። Period ኤ ዝንፍ አይልም የኔ። ሄድኩኝ ወደ ደሴ ተመረመርኩ። ጤና ጣቢያ ሽንቴን ሰጥቼ ስመረመር positive ነኝ፣ እርግዝና ተከስቷል። በጣም አምርሬ ነው ያለቀስኩት። ቤት የለኝም፣ ኑሮ የለኝም፣ positive ነኝ፣ ስራ የለኝም። ምንድን ነው የምሆነው? በአየር ላይ እኔ ምን ምን እሆናለሁ? ደወልኩለት እንደዚህ ሆነ ስለው 600 ብር ላከልኝ አስወጪው ብሎ። እዛ ደሴ ዶክተር አለ specialist ዶክተር፣ በግሉ ሄድኩኝ። 30 ብር ካርድ አወጣሁኝ። ከዛ ላስወርድ ልገባ ስል ራሴን እየሳትኩ እፈራለሁ። ማስወረድ አስወርጄ ስለማላቅ ከHIV ጋር ስለሆንኩኝ ባስወርድ የምሞት ነገር ነው። በቃ በዛ የሚፈጠር ነገር እኔን የሚገለኝ እና ለልጆቼ እንዴት ነው የምሆነው ብዬ በቃ እነሱም ስለማያውቁ ግንኙነት ማድረጌን ራሱ እሷ ቤት አታውቅም፣ ልጆቹ ሁሉ አያውቁም። ልብስ ምናምን ሁሉ ይዣለሁ፣ ግን በቃ ፈራውና ተመለስኩ። እንደገና በሌላ ቀን ሄድኩኝ፣ አላደረግኩትም። አሁንም ፈራው። ከዛ በኋላ በቃ አንዳንድ ያው ባለቤቴን የሚያውቁ እኔን የሚያውቁ ቤተሰብ የአክስት ልጅ ያጎት ልጅ ምናምን ደሴ ያሉና ማርገዜን ሳልናገር ግን ያው ደሴ እንደመጣሁኝ እንደ አዲስ ሰው ሆኜ ቀረብኳቸው። አንዱ ኩንታል ጤፍ ሰጠኝ፣ አንዷ እንጨቶች ገዛችልኝ። የሚያውቁኝ ብረት ድስት አንዷ በርሜል፣ አንዷ መሶብ ምናምን ሰጡኝና 1000 ብር አዋጥተው ሰጥተው ቤት ተከራይና እንጀራ እየጋገርሽ ሽጪ አሉኝ። ቤት 400 ብር ተከራየው፣ አንድ መኝታ ቤትና አንድ ሳሎን፣ ኩሽና ውስጥ ሁለት ምጣድ ገዛው፣ አሟሸው፣ ጋጋሪ ቀጠርኩኝ። በሰፌድ ይዤ ሄጄ ለእያንዳንዱ ሆቴሎች sample ሁለት እንጀራ ሶስት እንጀራ ይዤ በሰፌድ ሸፍኜ እየገባው ነበር ያሳየኋቸው sample ኡን እና በቃ በጣም ወደዱት። መጀመሪያ ሲያዙ 50 50 እንጀራ ነው። ከዛ በኋላ ቆንጆ እየሆነ ሲሄድ 100ም 200ም፣ አንዱ 200 300 500ም በአንዴ የሚያዛለ። በጭንቅላቴ እየተሸከምኩ ነፍሰ ጡር ሆኜ መስራት ጀመርኩኝ። በኋላ ስደክም ነው እንደውም የሚያደርስልኝ የቀጠርኩት እንጂ በቃ ራሴ እየሄድኩ እያደረስኩ በየሆቴሉ 600 እንጀራ ሳከፋፈል ረፋድ ድረስ ማለት ነው። በፊት በነበረኝ ኑሮ ምናምን ስለሚያውቁ ቤተሰብም ስለሆኑ ተመልሰሽ አትሂጂ እዚሁ በቃ ስሪ፣ እኛ እስቲ እናዋጣና እንሞክር፣ ይህንን ከተወጣሽ ወደ ብዙ ነገር እንገባለን። መጀመሪያም እኮ ዝም ብለሽ ነው የሄድሽው። እኔ ከእነሱ እንዳርቅ ከልጆቼ እንዳርቅ ያደረጉት እና እንድነሳ እንደገና ያደረጉት ነው። እግዚአብሔር ይመስገን 600 እንጀራ በአንድ ወር ውስጥ 16 ኩንታል ነው የጋገርኩት። ገንዘብ ማግኘት ጀመርኩኝ። ከዛ በኋላ 170 ብር ደግሞ ሱቅ ተከራይቼ ደሴ ሆስፒታል አካባቢ ሻይ ቡና ምናምን መስራት ጀመርኩኝ። እኔ ሰራተኛዋ እዛ ትጋግራለች፣ እየቆጠረች ለሚያደርሰው ትሰጣለች። እኔ ደግሞ እዛ ጋር ሆዴ ትልቅ ሆኗል፣ ግን ያው እሰራለሁ። ሻይ ቡና እሰራለሁ። ጫት ይቅማሉ እዛ የሚመጡ የከሚሴ ሰዎች፣ የሀርቡ ሰዎች በብዛት መስራት ጀመርኩ። ከሌሊቱ 10 ሰዓት ምናምን ተነስቼ ነው ሻይ ላፈላ ቡና ላፈላ እነሳለሁ፣ ሄጄ ጠርጋለሁ ምናምን። የራሴን ድርሻ ራሴ ነው የምወጣው። ደስ ይላል። ከሴተኛ አዳሪነት እኮ እንኳን ይሄ እንጀራ በቀን 600 እንጀራ ማስረከብ ወይ ደግሞ ሻይ ቡና መሸጥ ክሰል አቧራ እየጠጣሁ እኮ መሸጥ ነው ደስ የሚለው። ከማላቀው ሰው ጋር ገላ አሁን ለገላ ንጹህ ነው ቆሻሻ ነው ወይም እብድ ነው ወይ ሰካራም ነው፣ በቃ ብዙ እኮ ነው ሴተኛ አዳሪነት ላይ የሚያጋጥመው ብዙ ነገር ነው። ምንም ያተረፍኩት ነገር የለም ከበሽታ ውጭ ሴተኛ አዳሪ ሁኜ። እዚህ ጋር ግን ብዙ ትርፍ አለኝ። ብዙ የሰው ፍቅር አግኝቻለሁ፣ እውቅናን አግኝቻለሁ። ትልልቅ ኦስሎ የሚባል ቃል ኪዳን ሆቴል ትልቅ ነው፣ ሙሽራ ሁሉ የሚሞሸርበት ሳስረክብ የነበረው። ከዛ ደከመኝ።
8 ወር ስሆን እርግዝናው ደከመኝ። ያንንም እንጀራውን ምናምን መቆጣጠርም አልቻልኩም። አቆምኩ ስራውን። ወደ ቧንቧ የሚባል አካባቢ 150 ብር ቤት ተከራየው፣ 40 ብር አልጋ ተከራየው ከነፍራሹ። የሰራኋትንም ይዤ እሱም ላከልኝ 5,000 ብር ተጨቃጭቄ ያስረገዘኝ ማለት ነው። በመስሪያ ቤት ምናምን ሁሉ ከስሼ ሴቶች ጉዳይ ቢሮ እዛ ደሴ አመልክቼ አያገባኝም እኔ አይመለከተኝም አትደውይ ምናምን እያለ ስልኩን በቃ ይዘጋብኛል ምናምን እና ሲልክልኝ በፊት 400ም 600ም 500ም እርጉዙኜ ይልካል። በኋላ ላይ ግን ምን ተባልኩኝ፣ እንግዲህ ልጅ ከፊት ስለቀደመ ምናልባት በኦፕሬሽን ነው የምትወልጂውና ተዘጋጂ ምናምን ብለውኝ ነበረ። ከዛ እኔ እንደዚህ ስላሉኝ የተወሰነ ብር ላክልኝ ስለው እምቢ አለኝ። ከዛ ጓደኞቹ እዛ ደሴ ያሉ ለነሱ ነገርኳቸው። ደሴ ቅርንጫፍ ነበረ። እዛ ሄጄ አመለከትኩ። ሲደውልለት አዎ እኔ እርግዝናው የኔ ነው ግን እንዴት ብዬ ምናምን ሲል ይሄ መስሪያ ቤት ከሰማው ላንተ በጣም ከፍተኛ የሆነ እንትን ይገጥምሃል፣ ስለዚህ ላክላት፣ ደርሳለች ልጅቷ በጣም ተጎሳቁላለች ሲሉት 5,000 ብር ላከልኝ። እግዚአብሔር ይመስገን እዛም አልደረስኩም። 9ኛ ወር ላይ የእንግዴው ልጅ ቦታውን የያዘ በፈጣሪ ኃይል በሰላም ተገላገልኩ። ወንድ ልጅ ማለት ነው። እቤቴ ያው የሚያርሰኝ ባይኖርም ራሴን በራሴ አረስኩኝ። እግዚአብሔር ይመስገን ምንም አልሆንኩ። ገበያም በ8 ቀኔም በ7 ቀኔም ልጁ ላይ ዘግቼ ሄጄ የምፈልጋቸውን አንዳንድ ነገሮች እገዛለሁ። ወደ ሴተኛ አዳሪ አልመለስም ብዬ ማለት ነው። እሱም እየረዳኝ አንዳንድ ሺህ ብር ይልክልኝ ነበረ። እኔም ልብስ እያጠብኩ ምናምን ወደ ኮምቦልቻ መጣሁ። እንደገና ከደሴ ተሳፍሬ ወደ ልጄ ልቅረብ ብዬ ኮምቦልቻ መጣሁ። ኮምቦልቻ እንደዚህ የ120 ብር ቤት ተከራየው። ሸማች የ04 ቀበሌ ኮምቦልቻ ሸማች መዛኝ ምናምን ሲፈልጉ የ12ኛ ክፍል result ነበረኝ። በዛ ተወዳድሬ አንደኛ ወጣሁኝ። ሽያጭም ስኳር፣ ዘይት የተለያየ ሸማቾች ጋር ያንን በቃ መስራት ጀመርኩኝ። 800 ብር ነበር ደሞዜ። አቡነ ጎርጎርዮስ የሚባል ነበረ ትምህርት ቤት ሰርቪስ ሁሉ እየከፈልኩኝ ልጄን ማስተማር ማዋል ጀመርኩ።
ውድ አድማጮች፣ ከዛሬው ከባለ ታሪካችን ምን የገረማችሁ ነገር አለ? ድሮ ሴተኛ አዳሪ ሆና ከምታውቀው ሰው ጋር ወሲብ ፈጽማለች፣ ያውም ያለ ኮንዶም ማለት ነው። እሷ እንግዲህ ቫይረሱ በደሟ ውስጥ እንዳለ አረጋግጣለች። ይህ ሰው ለኤችአይቪ እንዴት እንደተጋለጠ አስቡት። ባለትዳር ነው፣ የሁለት ልጆች አባት ነው። ይህንን ነግራናለች። የኤችአይቪው መረብ ምን ያህል እንደሚሰፋ ማየት መገመት ይቻላል።